እኔ እኮ ይኸውልሽ በልጅ እጆቼ እናቴን ጉንጉን ሰራ ነበር።
ከምር?
እንዳለ ተፈተሽ ቢሆን ኖሮ እንዴት ውብ አድርጌ እንደምሰራሽ ብታይ ታምር ነበር።
አይ እስቲ መጨረሻ ላይ አይበርም ነው።
ምንም ሀሳብ እንዳይገባሽ ቆንጆ ነው ማድረግሽ። ብቻ ሌላ ጊዜ እየመጣሽ እንዳታስቸግሪኝ።
እስቲ ጫፉ ካማረ ስፈታ ትሰራኛለህ።
እንደሽ ብለሽ ሀሳብ እንዳገባሽ ቆንጆ ያደረኩልሽ።
እሺ እስቲ እናያለና።
ጭራሽ ቤቱን የውበት ሳሎን አደረጋችሁት። ሳይለን ይላል ኬባ
ሰላም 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 ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ዞማነሽ YouTube ተከታታዮች፣ እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተም ሰላም እንደሆናችሁ ተስፋ አድርጋለሁ። ውድ ተከታታዮች ማለት ነው። እንዴት ናችሁ? እንግዲህ ጽናት በጣም ተወዳጁ ድራማ 36 ክፍል 36 ይዘን መጥተናል። አብረን መቆያ ይሆናል ማለት ነው። በጣም ደስ የሚል ቆይታ እናደርጋለን። ክብሮም ደህና የተሰራ ጠጉሬን እያፈረስከው ነው። ምን ሆነሽ ነው? እኔ እኮ በዚህ እጆቼ ጉንጉን ሰራ ነበር ይላታል። ከምር ነው ትለዋለች። እንዳለ ተፈተሽ ሆኖ ቢሆን እንዳለ እሰራሽ ነበር። ሀሳብ አይግባሽ፣ ቆንጆ አይግባሽ። ብቻ ሁልጊዜ ስራ እያልሽ እንዳታስቸግረኝ። አይ አላስቸግርህም። ጫፉ ካማረ ቀጣይ ትሰረኛለህ። እና ጅሬ መጡ። ጭራሽ ቤቱን የጠጉር መሰሪያ ያደረጋችሁት። አቤት አቤት አቤት! ሸም ያዛት፣ ሸም ያዛት። በኩሩቤ ተቃጥሎ ሊሞት ነው። የእውነት የኩሩቤ ነገር ግን በጣም ነው የሚያናድደው። ለምንድን ነው ፍቅሩ ማይገልጥላት? እንደዚህ ከሚሆን ፍቅሩን ገልጦ ቅፍ አድርጎ በጠባይ መያዝ። ይህ ልጅ ግን ምንድን ነው እንደዚህ የሚያደርገው? አይ ችግር ውስጥ ወደቁ። አስገባኸኝ እኮ አንተ ብላ እየሮጠች ሄደች። አቤት ከልጅቷ ፍቅር ካለበት ወይ መናገር ነው። ወይ እናቱ ለነገሩ እውነቷን ነው። ድንጋይ ልቡ ድንጋይ ነው፣ ልቡ ድንጋይ ነው የምትለኝ ወድ አይደለም። አረ ውዶቼ edit ላረግ አልቻልኩም። ፊሊፒኖች እያወሩ በስማም ወይኔ ጉዴ። ለማንኛውም ይቅርታ እሺ። ወይኔ ክሩቤል ይላል ምና እዚህ አንተ ምን እሺ ነው ብስጭት ብሽጥጥ ምትለው ምን እያልክ ነው? ደረጃ ላይ እኮ ጅራፍ ሲገርፉ አይደለም ያየነው፣ ጠጉር ሲሰራሩ ነው ያየናቸው። ከፈለገ አምፖሎ አይሰራትም። ለምን ታዲያ? አረ ቅባት አታቀብላትም? እንዲህ ግራ ግን ታውቀዋል። እንዲህ እንዲህ እያልክ እንደ ሴት እድር። ቆይ አንተ ምንድን ነው የምትለው? ቤቴ ውስጥ ጠጉር ሲሰራሩ ዝም ነው የምትለኝ? ምግብ ቢገባስ የት መጥቶ ነው እባክህ ምግብ ውስጥ የሚገባ? እስቲ እባክህ አንተ ደግሞ ተወኝ። ምሳ ላቅርብ። ሰርተሻል? ከፈለግን የጠዋቱም አለ። የጠዋቱ ጣፈጥሽ እዛው ራስሽ ብዩ። እሺ የሰራሁትን ላቅርብ። ተይው አታቅርቢ። እኔ ከዚህ እኔ በልብሽ ጠፍቶ በዘይነት ይሆናል የሰራሽ። እኔ መጨረሱና ነው ለሱ የምጠይቂው። ይኸውልህ ይኸውልህ መጀመሪያውንም የማይገባትን ቆልሌ ባሰጣት ኖሮ እዚያ ናተ ላይ አትወጣም። ክሩቤል በቃ ክሩቤል በቃ በቃ ካልሆነ ሸኘኝ እኮ ያልኩህ ነው። እና ናሁም ምን ላድርገው? እንዴት እንዴት እንደሚያደርገው አታዩም እንዴ? እባክሽ እንደዚህ አትኛ፣ ሂጂ ውጭልኝ። አቤት ጉዴ! አይ ኬራ አንተ ቆይ ግን የምርህን ነው እንደዚህ እየሆንክ ያለው ይላል። መጀመሪያውንም እንደዚህ ማድረግ ነው ያለብኝ። ቦታዋን አውቃ አርፋ ቆጭ ትል ነበር። አንተ ግን ትንሽ ተረጋጋ። የምር ጥናትን ነው እንደዚህ እየተናገርካት ያለው።
ንገረኝ፣ እሷን ነው ወይ እንደዚህ የምትናገራት እያለ ይጮህበታል ብኔ ማለት ነው። ይህ እሺ መጣሁ። የት ነው የምትሄደው? እያለቀሰች ነው አይደል እንዴ? እና ሶፍት ልታቀብሏት ነው? እንደዛ በለው ካለ ይሰጣታለሁ። ኡፍ ይላል። አቤት ኪራ ግን ምን አይነት በቃ እሺ ሂድ ይለዋል። ይሄ አይ ኪራ እዚህ ጋር ቁጭ ብሎ በፍቅር ግን በፍቅር እንደዚህ ከሚሆን አፈቅርሻለሁ የኔ ቆንጆ ብሎ በጊዜ ጠቅላል። እንደዚህ አይነት ወንዶች ግን ይገርማሉ። እውነት እንደዚህ አይነት ወንዶች በጣም ነው የሚገርሙት። በጣም ነው የሚገርሙት። ጽናት እንግዲህ እዚህ ጋር ነች። ብኔ ጽ ይላታል። ናሆሚ በተወይ ባየ በቃ ምንም አትበለው። እኔ ለራሴ ብቻዬን ፈጣሪ እንደሆን ነው የፈጠረኝ። ምን ማለት ነው እንዴ? አታልቅሽ እና ልሳቅ እና ልሳቅ። ምን ላርግ ምን ላርግ? ኩሩቤን እስቲ የው ኩሩቤንን ታውቂ አይደለ? እንደዚህ ነው እኮ የሚያደርገው። እኔ አቃተኝ ሰለቸኝ። ታውቃለህ፣ እዚህ ቤት ልም ብዬ መጥፋት ነው ያማረኝ። አላቅም ግን ከዚህ የተሻለ እንጂ የባሰ ነገር እንደማይገጥመኝ አውቃለሁ። እንደዚህ አትበይ። እኔ ድጋሚ የመጣሁት ካንቺ አንቺን ብዬ አይደል እንዴ? እና ናሆም እንደ ውሻ ሁሌ እየተገፋሁ እየተሰደብኩ ልኖር? ቅድም እንዳላይ ከሆነ ከክሩብን ያለው ቅርበት አልወደደውም። ለምን እስቲ ንገረኝ። አላውቅም። እጤ ናሆሜ process ኡን ድጋሜ እንድጀምርልኝ እፈልጋለሁ። አሁን ግን ልጅም የለም ምንም የቀረኝ ነገር የለም። ጽናት ግን እርግጠኛ ነሽ ግን? አዎ፣ እንዲሁም ከባለፈው በላይ አሁን ነው እርግጠኛ የሆንኩት። ለገንዘቡ አታስብ፣ ከየትም ብዬ አመጣዋለሁ። ፈጣሪ መቼም ከክሩቤ ህይወት ውስጥ ድጋሜ እንዳያስገባኝ አማራጭ የለኝም። እኔ እኮ ክሩቤን በአንድ ነገር ብቻ አይደለም የጎዳኝ፣ በብዙ ነገር ነው የጎዳኝ። እሺ በቃ ተረጋጊ። ምን አማራጭ አለኝ? ደግሞ ክሩቤን ምሳም አልበላም። ክሩቤን ሲጠብቅ በእናትሽ ፊትሽን ታጠቢው ቀለል እንድልሽ። ምን ነው ማልቀሴን እንዳያውቅብኝ ነው? አታስብ። እሱ ቢያውቅም ከማባበል ውጭ ምንም ሊያደርግልኝ አይችልም። እሺ ራስሽን ጠብቂ። በሀሳብ ሄደ የኔ ውድ። አቤት ቢኒ እዚህ ጋር ቁጭ ብሏል ክሩቤል። አይ ክሩቤል አዲሱስ ግን በጣም ነው የተመቸኝ ሰውዬ ማለት ነው። አይ ክሩቤል የሚባለው በጣም ደስ ያለ ክሩ ሰላም ጣለኝ ካለችው መጣችና መኝታ አይ ታዩ እንዴ እርቦኛ ስትላ ነበር። ምግብ ለመብላትም እኮ ሰላም ያስፈልገዋል። አንተ እኮ ስላለመድከው ነው እንጂ ክሩቤ እንደዛ አይደለም። እና ጠበል ውሰዱት። እኔ ነኝ የምወስደው። እዛም ሄደን እንጣላ እንዴ? ደግሞ እንደዚህ ስስቂ ነው የሚያምርብሽ። ደግሞ በስበቡ በስበቡ አታልቅሽ። ሰው እየሳቀ እያለቀሰ እርሱ ቅብጠት እየመሰለኝ ነው። እና እነዚህ ጥርሶች ከሳቁ ቆዩ ማለት ነው። እንጃ መቼ እንደሳቁኝ አላውቅም። እኔ አስቅሻለሁ እያ የኮረኮራት ምናምን ክረምት ወይኔ፣ ኧረ ግን አበዙት። ግን እኔ ሰራተኛ ሁኜ እንደዚህ ከሰው ጋር አልቀራረብም በጭራሽ። በጣም ድፍረት አላት ግን ጽናትዬ መጠልሻ አጅሬው። አቤት ምንም አይመስለው። ምን ነው እንዳሰብከው እኮ አይደለም። አልጋዬ ያንቺ መጫወቻ ነው አይደለም። አንተም ቢሆን ያልጋው የመተኛ እንጂ የቦክሰኛ አይደለም። እና አሁንም ችግር ጨመርክብኝ። አቤት እንዴት አባቷ ነው የምታምረው! ሰው ይሄን የመሰለ ፈገግታ እንደው ተነጥቆ ይኖራል? ጉድ እኮ ነው። ይስቃል። አቤት አቤት አናደደው። ወደ በቦክስ ቢለው እኮ በቃ ኪራ ኪራ፣ አቤት ኪራ። እዚህ ጋር ደግሞ ብኒ ቁጭ ብሎ እያሰበ ነው። ልብሱን ሊቀይር ሄዶ ሳይቀይር መጣ። አንተ ልጅ ግን ቆዳ ነው እንደምትቀይረው? ምን ምን አልክ? እና ደግሞ የታለ የቀየርከው? በቃ በቃ እንውጣ።
በቃ ምንም አልሆነውም አትጠይቀኝ ብሎ ይወጣል ተነስቶ። ወይ ጉድ! ጤነኛም አይደለም እዚህ ቤት እኮ ኪራስ ፈረሱን አንስቶ እየጋለበ እየወጣው ተናዶ እንደ ፈረስ እየጋለበ እየወጣ አልፎ አልፎ አይገባሽም እንዴ? ቆይ ጥናት ሳትዋሽ ንገሪ። ከኪራ ጋር ተጋጭታችሁ ነበር? እኔ እና እሱ መቼ ተስማምተን እናውቅ ነበረ? እንግዲህ ኪራ እንደዚህ ነው፣ ምንም ማድረግ አይቻልም። ኪራ በቃ ኪራ በቃ እያወራሁት ልሄድ መጣሁ ወይዬ ይለዋን እያወራ ይሄዳል። ጥናት ብቻ። አይ አምላኬ ምን ይሻለኛል? መከራ ገባሁ እኮ ትላለች የኔ ውድ። አቤት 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 ጉድ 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 እኮ ነው። ለማንኛውም እንግዲህ በጣም ደስ ሰላም ሀና እባላለሁ ትለዋለች ክሩቤ። ምነው ደነገጥክ? በሬል ድረስ መተሽ ሰላም ስትይ ገርሞኝ ነው። ባለትዳር ነኝ። እንኳን ደስ ያለሽ። ማለት ለለከፋ አይደለም የመጣሁት። ሻይ ስቀልድ ነው። እዚህ አጠገባችን አዲስ ተከራይተን የገባሽ እና ምን ልርዳሽ? ምንም። ነገ ከባለቤት ጋር እንትመጣ። አዎ እህት ናት። ማናት ደግሞ ሰው ጽናትና እንዴት አወቅሻት? እንዴት እሷን አላውቅም። እንዴት ያለች መልካም መልካም እህት ያለች መሰለች። አንቺ ሴት እህት ብታይ ስትንገባ እቃ እንዴት አድርጋ እንዳገዘች ጽናት ማህበራዊ ህይወት ላይ በጣም ልምድ አላት። አመሰግናለሁ። እና ነገ ነው እንደቀ ለሰው ነገር ወይስ ገብቼ ልንገራት? እኔ እነግራታለሁ። እንደዚህ ይሻላል። እሺ በቃ ለማንኛውም አብሳሃታን እሺ። ሰው ሁሉ ጤናውን አይቷል እንዴ? እዚች ጋር ተኝት ብላለች። እንግዲህ ጽናት እኔ ቆንጆ ወይ ወይ አቤት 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 አቤት። እዚህ ጋር ደግሞ ተኝታለች። እንግዲህ ስተኛ እንዴት አባቷ ነው የምታምረው ይላል። መታን እንዴ ትራስ ሊያደርግላት ሲል ማለት ነው። አዎ አይ ምንም የምታመሽ ነው። ምግብ በልተሻል? አልበላውም። በቅርብ ደነገጠች። አዎ ምን ነው? እሺ እንዴት ነው ኢትዮጵያ ውስጥ ግን ሰራተኛ ሶፋ ላይ ይተኛል? ግን ያው ስላቀረቧት ነው ይመስለኛል። አቤት ባሰብ እንደዚህ በጠባይ ብትይዛት ነው የሚሻለው። ፍቅርህን ለማግኘት በጠባይ ባመሏ ብትይዛት የተመረጠ ነው። እና ይህን ይመስላል ውዶቼ። በህልሜ ነው እንጂ ክሩቤን ምግብ እንብላ ሊለኝ አይችልም። በቃ በቆሜ መቃጀት ጀመርኩ ማለት ነው። ምን ይሻለኛል እያለች በኋላ መጥቶ ነካ ነካ ያረጋታል ማለት ነው። በስመ አብ ወደ አባተበችበት። ምክንያቱም በቃ መቼ መጣ እ ምን ማለት ነው? እኔ አይደለሁ እንደ ምግብ አቅርቤ የሄድኩት በህልሜ አይደለም ማለት ነው ያልከኝ። በይ ምግቡን አቅርቢና እንብላ። እች ልጅ ሆናለች ደግሞ እኔ አንዱ ሳህን ውሰጂው አንድ ላይ እንበላለን። ማግዝሽ ነገር ኪችና አይ ተው እሺ። ወይ ጉድ!
እንደዚህ በፍቅር ብትይዛት ይሻላል። ካልሆነ በጣም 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 ያልሆነ ቦታ ነው የምትገቡት። እና ግራ ገብቷታል። እዚህ ጋ ኪራ ላይ እንግዲህ አቤት አቤት አቤት። ለማንኛውም በጣም ነው ደስ የሚለው። እንግዲህ ምግቡን እያቀረቡ ሊበሉ ነው። ግራ ግብት ብሏታል። እንዴት ተቀየረ ኪራ ብላ ማለት ነው። እና እዚህ ጋር በጣም ነው በቃ የገረመኝ እኔ ራሱ እንዴት ነው የተቀየረው ማለት ከሰይጣን ወደ ምንድን ልበላችሁ ወደ መላክ ነው የተቀየረባት እና ግራ ገብቷታል ማለት ነው። ግን በጣም አሳዝነኛለች እና ለማንኛውም እንግዲህ እዚህ ጋር ደግሞ ኪራ ትበላለህ ምናምን እያለችው ነው። ምንድነው ክሩቤ ምሳ ትበላለህ እያለችው ነው። ከዛ ልትበላን ጠይቀ መጣ። አይ አልበላም፣ ምን ምሳ የሚበላ እኮ ሰላም ሲኖር ነው አላት። ከዛ እያሳቃት እያለ ኪራ መጠት ኪራ ደግሞ አልጋዬ የመተኛ እንጂ የመቆፈሪያ አይደለም ብሎ ይላቸዋል። ከዛ እንደ ፈረስ እየሮጠ ሄደ ብሎ ይላታል። እንደ ፈረስ እየሮጠ ሄደ ይላታል። ምን ይሻለኛል? አሁንም የባሰ ችግር ውስጥ ገባሁ። እቺ ቀልቀሌት ደግሞ እራት ልጠራቸው መጣችና ከዛ ደህና ነህ አለችው። ደህና ነኝ አላት። ኪራ ግን መንታ መንታ ወንድም አለህ እንዴ አለችው። ምን ነው እኔን የሚመስል ሰው አየሽ እንዴ? ቁርጥ አንተን ነው የሚመስል። ጠባይ ብቻ ነው የምትለያዩ። ጭራሽ ተግባብታችኋል። በቃ ተወኝ፣ ዝም ብለህ ብላ። ደሞ ነገራት ተጠርተናል ይላታል። እኔ እናንተ ነን የተጠራነው አብረን አንድ ላይ። አዎ ምን ነው እኔ ጋር ትሄጂም? የት ነው የተጠራነው? እዚህ ከእናና ጋር ቀጥሎ ያለው ግቢ። ለማንኛውም በቀጣይ ቪዲዮ ውስጥ የምንገናኝ መልካም ጊዜ ይሁን። Subscribe፣ like፣ share እያደረጋችሁ አበረታቱኝ። Bye bye።